በጎነት የሚደረግላቸው ሲደሰቱ ማየት ነው።
ደውለው ነው ማዘር እዚህ ጋር ጠብቆ ሰው አፍጥር እኛ ጋር ናቸው ሲሉን በጣም ነው የተሰማኝ። በጣም ደስ ደስታ ተደስተን እስከ ልጆቻችን ይዘን ልጆች አደርስ ይዘን የመጣ ነው።
የልብ ደስታ ነው ለልጆቻችንም ለእኔም በጣም ደስ የሚል ነው። በቃ በአላህም ዘንድ በሁሉም ነፍስያሽን ማስደሰት ትልቅ ነገር ነው እና ደስ ብሎኛል። ሁሉም ደስ ብሎታል።
ደግሞም በጎነት ለራስም ደስታ ነው።
ሁሉም ማህበረሰብ እድሜ፣ ዘር፣ ቋንቋ፣ እምነት ሳይገድበው ካለው ላይ መስጠት፣ ካለው ላይ ከሰጠ እርካታውና ስሜቱ በቃላት ሊገለጽ የሚችል አይደለም። እኛ ምድር ላይ እንሰራለን፣ ክፍያችንን የምናገኘው ከፈጣሪ ነው። ጀነትን ናፍቀን ነው እየሰራን ያለ ነው። እንደ አንድ የበጎነት ሰራዊት ተደራጅተን እየሰራን ያለ ነው። እጅግ በጣም ደስተኛ ነን።
በጣም ደስ ይላል። ከእናቶች ጋር እንደዚህ ተሰብስበሽ የምታፈጥሪውና ቤት ሆነሽ የምታፈጥሪው ይለያል። የእናቶችን ደስታ እያየሽ በራሱ አንድ ላይ ማፍጠር እንጃ የእነሱን ስሜት ትረጃዋለሽ። ደስ ይላል በጣም።
ወቅቱ የረመዳን ጾም እንደመሆኑ በዚህ የረመዳን ወቅት ጾም ውሎ ቤት ያፈራውን የሚቋደስ እንዳለ ሁሉ ቤት ነጥፎ ለልጆች ምን ላቅርብ የሚለው ብዙ ነው። ይህንን ቀዳዳ የሚሸፍነው ደግሞ በጎነት ነው።
ጥሩ ነገር ኸይር ነገር መስራት ይወደዳል። ያውም ደግሞ በዚህ በጾም ወቅት ብዙዎቻችን ሰርተን የማናውቀውን ነገር በጾም ወቅት እንሰራዋለን። እናቶችንም ምኖቹንም ያለንን እናካፍላለን ምናምን። ከዛም ውጪ ሃይማኖታችን ይፈቅዳል ላለን ለተቸገሩት ለመርዳት ካለን ላይ ቀንሰን ለማካፈል የማንኛውም ሃይማኖት ይፈቅዳል እና በተቻለን አቅም ያለንን አሁን በረመዳን ሲሆን ደግሞ እንዴት ነው more ሰው ለመስጠት እንትን ይላል፣ ይቸኩላል፣ ደስ ይለዋል። ምንዳውንም ከአላህ ለመጠበቅ ያው ብዙዎቻችን እናደርጋለን፣ እንሰጣለን።
እንደ ሙስሊም ረመዳን እንዲገባ ወይም እንዲደርስ እንጓጓለን። ጨረቋ መች ነው የምትታየው? እንናፍቃለን። ጨረቃን የማይናፍቁ ደግሞ በርካታ ጎጆዎች አሉ፣ ባልመጣ ባልደረሰ የሚሉ። ለምን ረመዳን ሲደርስ ወሩን ሙሉ የሚመገቡትን ብዙ ነገሮች አሉና የልጆች ጥያቄ አለ። እናቶች በጣም ነው የሚጨነቁት። ስለዚህ ከምንም ጊዜውም በላይ ረመዳን ላይ እጥፍ ድርብ ትጋት ነው አባሎቻችን፣ መላው አባሎቻችን በየመንገዱ ኩፖን እንሸጣለን፣ ጫማ እንጠርጋለን፣ አበባዎችን እንሸጣለን፣ የተለያዩ ፓኬጆችን አዘጋጅተን ያን ሁሉ አሰባስበን ለረመዳን የሚሆናቸውን ግብአቶች እንሰጣለን።
በእርግጥ በጎነት ወቅትን ጠብቆ የሚገለጥ አይደለም፣ ሁልጊዜም የሚኖር ተግባር እንጂ።
ብዙ ነገር እያደረጉልን ነው። በፊት የሰው እጅ እያየን ነበር እንትን የምንለው። አሁን ሶፍትም ነገር ፌስታልም ነገር እየሸጥን አብሽሩ፣ አይዟችሁ፣ ከጎንናችሁ እያሉን እየረዱ ነው። ከቤት ከቤት እየመጡ እየዘየሩን አንድ ነገርማ ደግሞ ከጎናቸው ነገር አንድ ነገር ቢያገኙ የበለጠ እንደሚረዱን ተስፋ አለን።
ባላቸው አቅም እየረዱን ነው። የሁሉን ነገር በትምህርት ቤት የሚከፈለውን ቤት የሌላቸውንም እንትን እያሉ እንደ አቅማችን ስራ ሲዘውናል። በጣም ብዙ ነገር እያደረጉልን ነው።
አሁን እኛ እንዳልኩሽ ለበጎነት መስፈርት የለውም ብለን ነው የምንንቀሳቀሰው። አንዳንዶቻችን ገንዘብ ስናገኝ ስናድግ ሀብታም ስንሆን እንረዳለን ብለን እናስባለን። ግን ደግሞ በትንሹ ሰጥተን በጣም የምናስደስታቸው እንትኖች አሉ። ስጋን ቀምሰው ስጋ የናፈቃቸው ብዙ ማህበረሰብ ክፍሎች አሉ። ወራት የተቆጠሩ 6 ወር አመትም ሊኖር ይችላል እና እኛ አብረን እንደዚህ ስንቋደስ እነሱ ላይ ልጆቻቸው ላይ የምናየው እናቶች ላይ የምናየው ነገር ትልቅ ነገር ነው።
በእኛ በሃይማኖታችን ረሱል እንኳን ያሉት ንግግር አለ። አንድ የቲምን ፈገግታ እያሳየ አይዞት ማለት በራሱ ትልቅ ነገር ነው። ሄደሽ ቤቱን አይተሽ እንዴት ነህ ጤንነቱን ራሱ መጠየቅ በራሱ ትልቅ ነገር ነው። ከጾም ውጪ ሆኖ ማለት ነው። ለዛ ጾም ወቅትን ብቻ ጠብቀን ሳይሆን ከዛ ውጪ ሄደን እነሱን አይተን አይዟችሁ ምን ቸገራችሁ ብለን መምጣት በራሱ የተወደደ ነውና ከዛም በፊት ከጾሙም ውጪ ያስፈልጋል።
እናም በዚህ ጊዜ ያለው የሌለውን ሊያይ ካለው ሊያካፍል ግድ ይላል።
እኔ ብቻ የሚለው ነገር ሳይሆን በቃ ይሄን ክፉ ጊዜ ይሄን የችግር ጊዜ ያለን ተካፍለን በፊት ምንጠግብ የነበረውን አሁን መብላት ብቻ ይበቃናል። በፊት እስከፈለግን ድረስ የምናደርገው በአይነት የምንሰራው የነበሩ ነገሮችን ገደብ አድርገን ከጎረቤታችን ከጀመርን በጣም ብዙ ኑሯቸው ከፍተኛ ደረጃ ላይ ያሉ ኢትዮጵያውያንም አሉ። ስለዚህ እኛ ሁላችንም በትንሽ ትንሽ እንኳን የአቅማችንን ካረግን በርካታ ማህበረሰብ ሳይተክዝ ሳያለቅስ ልጆቹም ሳይከፉ ይሄን ችግር እንሻገራለን ብዬ አምናለሁ።
ሩቅ ማየት ብቻ ሳይሆን ከጎረቤትም ይጀምራል፣ ካለን ከአካባቢያችን ይጀምራል እና ስንት ቤቱን ዘግቶ የተቀመጡ ችግረኞች አሉ። እነሱን አይተን በተቻለን አቅም መርዳት ነው። በትንሿም ቢሆን ትንሽ ነው ብለን አለመናቅ ነው። መርዳት ከትንሽ ነገር ነው የሚጀምረውና እያደገ ሲሄድ ይጨምራል።